በስመ አብ። ብቻ እኔ አሁን ስልኳን ስጭኝ ካምቴ፣ ስልኳን ስጭኝና እኔ እና እሷ እንነጋገር።
ሀራስ ተነጋገሩ።
ሰላም ኢትዮ ሜክሲኮ፣ እንዴት ነሽ? ሰላም ነው አለን አለን። ቁጥርሽን እኮ በስንት በስንት መከራ እንዳገኘሁት ብታቂ ማለት ነው። ደህና ነሽ? እንዴት ነሽ? አለን። እኔ ምልሽ ካሚላዬ የሆነ ነገር ላስቸግርሽ ነበር። ኢትዮ ቲጂ ወይም ቲጂን ጓደኛሽ እንደሆነች የሆነ ቪዲዮ ላይ እንትን ብዬ ነበረ። እናንተ ቤት መታ ነበር እንደው ምናምን እሱን ቪዲዮ አይቼ ነበር። መቼም ጓደኛሽ ትሆናለች ብዬ ነው። የሆነ ብር ሰጥቻት ነበር፣ አንድ ወደ 35,000 ብር ማለት ነው፣ አስቤዛ እንድታረግልኝ። አሁን ላይ ስጽፍላትም አትመልስም፣ ስደውልም አትመልስም። የአስቤዛ በምን እንዳደረሰችውም አላውቅም። እኔ ቢያንስ አንቺን አምኜ ከአንቺ ጋር ጓደኛ ናት ብዬ ነበር፣ ገባሽ? አምኜ ላኩላት። እኔም ደግሞ በመሀል አሁን ስልኩ ተበላሸብኝ። ይኸው ከእሷ ጋር የተላላኩት ፋይል በሙሉ በሙሉ የእውነት ነው የምልሽ አንድ ፋይል የለኝም፣ አንድ ፋይል ማለት ነው። እና ኢትዮ ሜክሲኮ በእናትሽ ንገሪልኝ፣ 35,000 ብሩ ታውቋልሽ በምን ደረሰ? እኔ አሁን ላይ ደረሰኙንም እንዳልክልሽ አንድ ነገር የለም እጄ ላይ። እኔ ስልኬ ተበላሸብኝ፣ ገባሽ? ካሚላዬ እባክሽ በጣም ተባበሪኝ። በጣም እኔ ለአስቤዛ ብዬ ነበር ያህን ብር የሰጠኋት። አሁን ላይ እንደዚህም ሆነ እንደዚህም ሆነች እያለውም አልቻልኩም፣ ምንም አላለችኝም። እኔ ደግሞ ብር ራሱ አልነበረኝም፣ ገባሽ? በስንት መከራ ያገኘሁትን ብር 30,000 ብር ልኬ ይኸው ልክ ያለውም አላኩም አላለችኝም። እስኪ የሆነ ነገር መላ መላ በይኝ በእናትሽ ካሚላ፣ የእውነት እኔ በጣም የተሰማኝ እባክሽ ካሚላ የሆነ ነገር አድርጊ እሺ፣ እባክሽ።
እኮ ስታለቅስ እንዴት እንደምታሳዝን ግን በዛ ላይ ደግሞ በሽተኛ ናት ልጅቷ።
ኧረ እያለቀስሽ መሆኑ ነው። አንቺም ለእሷ ተደረበሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን በጣም ሰላም ነኝ። ዛሬ እንግዲህ አንድ የምበቀለው ሰው አለ ማለት ነው። ዛሬ እንግዲህ አንድ የምበቀለው ሰው አለ። ይሄ ማን ነው መሰላችሁ? ቲጂ ማለት ነው። ኢትዮ ቲጂ ዛሬ በጣም ልሰራላት አስቤያለሁ። ባለፈው እህቴ ሀናንን ብዙ ነገር ስታስለፈልፋት ነበረ፣ ብዙ ነገር አድርጋታለች። እኔ ደግሞ ልበቀል እፈልጋለሁ። ሀላ።
Hello።
ሀላ ቲጂ።
ወይ ሰላም፣ እንዴት ነሽ?
እንዴት ነሽ? አለን ሰላም ነው።
ደህና ነሽ?
አልሐምዱሊላህ።
ምንድን ነው record ያለሽ? እንዴት ደውል አታነሽ?
ምን ላድርግ፣ ታች እኮ ነበርኩኝ። አሁን ራሱ እንዴት እየሮጥኩ ክፍል እንደወጣ ብታቂ ብታይ ደረጃው ማለት ነው። እና እንዴት ናችሁ?
ግን እኔም ስለተጨነቅኩ ነው እግዚአብሔርን።
ላ አብሽር ይሆብ የኔ እኮ መጀመሪያ ላለማስጨነቅ ነው። የሆነ ሰዓት ላይ እንደውም text አድርገሽልኛል ትዝ ይልሻል? እንትን ላይ ምንድን ነው ኢሞ ላይ text እኮ ምናምን አድርገሽልኝ ነበረ እና በሰዓቱ ደግሞ ልነግርሽ አልፈለኩም። ገባሽ? ልጅቷንም አላወሯትም። Just record ሰማው እንጂ አላወሯትም። እና ብዙ ነገር ምናምን አለች። ቆይ
ምንድን ነው እኔ እኮ እግዚአብሔርን ምንም አልገባኝም። ልጅቷ ምንድን ነው የምትለው?
ይኸውልሽ record ያደረገችው መጀመሪያ ሜሴንጀር ላይ ነው እና ቁጥሬን ተቀብላለች ከሰው ማለት ነው። እና ምንድን ነው የምትለኝ ኢትዮ ቲጂ የሆነ ሰዓት ታስታውሻለሽ፣ እኛ ቤት የሄድሽ ጊዜ አስቤዛ ምናምን ይዘሽ እና ማዘርጋ
የዛሬ ዓመት ረመዳን ያማማ።
አዎ ይኸውልሽ እሷ የምትለው እንግዲህ የዛኔ በዛ surprise አይቼ ለቤተሰቦቼ እቃ እንድትልክልኝ 30,000 ነው 35,000 እንደዛ አካባቢ ሰጥቻታለሁ። ከዛ በኋላ ስልኬም ጠፍቶብኛል እና አንቺ ጋር ደግሞ ልካለች የላከችበትን ማለት ነው ደረሰኙ ያንዳንዱ ነገር ልኬላታለሁ። በሰዓቱ እሺ ብላኛለች። ግን ቤተሰቦቼ ጋር ታድርስ አታድርስ ምንም የተናገረችው ነገር የለም። ያ ማለት እቃውን ቤተሰቦቿ ጋር አልደረሰም ማለት ነው። እና ጽፌላታለሁ፣ አናግራ እንትን ብያታለሁ። ምንም አትመልስልኝም። እና አንቺ ጓደኛዋ ስኖሽ አናግሪ ብላ ብታ አንቺ ልጅቷ እኮ ብትሰሚያ ስትደውይ ማለት ነው እንዴት እንደምታለቅስ እንዴ! እኔ ምን ላድርግ አጣይም
በጣም ደነገጥኩ። ቆይ እሷ እያለች ያለችው የዛሬ ዓመት ነው እቃ ገዝቼ ያልደረስኩላት ወይስ አሁን ብር ልካልኝ ነው? እኔ እኮ ግራ ገባኝ።
የዛኔ እሷ ያንን ቪዲዮ አይታ ነው እንደውም ቲጂ ያኔ ቲጂ ጓደኛሽ ናት ተብላ ነው የኔ ጓደኛ እንደሆንሽ ተነግሯት ነው። ገባሽ? እናንተ ቤቱ ላይ ሂዳ አይቻታለሁ፣ የሰው ቪዲዮ ማለት የእኛ ቤት ሂደሽ ቪዲዮ የሰራሽውን አይቻለሁ። ያንንም አይቼ ነው ከዛ በኋላ ለቤተሰቦቼ እቃ እንድትልክ ብር የሰጠዋት እንጂ የዛን አካባቢ እኮ አይደለም። ያንን ቪዲዮ እንደ መጀመሪያ ነው ያየችው እሷ ማለት ነው፣ surprise የምታደርግበትን። እኔ ደግሞ ግራ ገባኝ። አዎ ልክ ነው አይደለም? ምንም አውቀው ነገር የለም በሁለታችሁ መሀል ማለት እኔ ምን ላድርግ?
እኔ ካሙትዬ እግዚአብሔር ምስክሬ ነው የምልሽ የማንም ብር እኔ ጋር የለም።
ሰው ሲልክልኝ፣ እቃ እንድገዛ ሲልክልኝ እንደውም እመቤቴን ነው የምልሽ በጣም ነው የሚጨንቀኝ። ቶሎ ገዝቼ ለቤተሰቦቻቸው እስክሰጥ ድረስ በቃ የሆነ እንዴት ነው ቶሎ ቶሎ ብዬ ነው እንደው የማደርሰው ሁሉ አይደለም። እኔ የእሷ 35,000 ብር ይዤ ቁጭ ልል ወይ ደግሞ ልጠፋ ወይ ደግሞ ስታወራኝ ላልመልስላት፣ ሜሴንጀር አለ፣ ቀጥታ ስልክ ያለ፣ ሁልጊዜ እኔ social media ላይ ስልኬን እንደሰጠው ነው። ሁሌ live ስገባ ታያለሽ። ስልኬን ሁሌ እንደሰጠው ነው። ስልኬ ሁል ጊዜ ክፍት ነው። ዋትሳፕ ክፍት ነው። ሜሴንጀር ክፍት ነው። እንዴት ነው እኔ ላልመልስላት የምችለው? እኔ በቻልኩት አቅም የሁሉንም ሰው text መልሳለሁ። አይደለም እኔ ብር የሰጠች ልጅ፣ እኔ እኮ ስማቸውን ብር ስቀበል፣ የሰው ብር ስቀበል በስነ ስርዓት ስማቸውን save አድርጌ ለዛውም የምገዛላቸውን እቃ ጭምር ወሳኝ እቃ አብሬ እጽፋለሁ ከስማቸው ጋር እንዳይጠፋኝ ማለት ነው። ከሌ እንደዚህ እንደዚህ ቀን ብዬ አብሬ እጽፋለሁ ሁሉ አይደለም እኔ የእሷ ብር ይዤባት ስልክ ላለማንሳት፣ አረ በጭራሽ ካሙቴ የማይሆን ነገር ዝም ብላ ውሸት ነው። እግዚአብሔር ምስክሬ ነው እንጂ እኔ የማንም ብር የለብኝም። በስመ አብ።
እንጃ ቲጂ ግን አስታውሺ ማለት ነው። አስታውሺ። አሁን ችግሩ እሷ ማለት ነው ደረሰኙ በቃ ስልኬ ተበላሽቶ ደረሰኝ ጠፍቷል። ግን በሰዓቱ እያንዳንዱ ነገር ተነጋግራችሁ ደረሰኝ ልካልሽ በቃ እሺ ተባብላችሁ እያንዳንዱ ያለቀ ጉዳይ ነው።
አዎ፣ እኔ ማንኛውም ሰው ብር ሲልክልኝ የተለያየ ሰው ስለሆነ ብር የሚያስገባው፣ ማንኛውም ሰው ብር ሲያስገባ ፋቱራ እንዲልክልኝ ጠይቃለሁ። ብር ስታስገቡ አብራችሁ ፋቱራውን አብራችሁ እንትኑን ፋቱራውን መላክ
በሰዓቱ ልኬላታለሁ ለእኔ ራሱ ላኪልኝ ደረሰኙን፣ ቲጂ የላክሽበትን 35,000 ብር ነው ያለችው፣ ላኪልኝና ልላክላት ችግር የለውም ስላት በሰዓቱ እንትኑ ደረሰኝ ተላልከን እያንዳንዱ ነገር አልቆ okay ተባብለናል። ግን ስልኬ ተበላሽቶ እኔም እያንዳንዱ ሰው ጠፍቶብኛል ነው የምትለው። ማለት አሁን የሆነ ልጅቷ መጋፈጥ አትችልም። ምክንያቱም ደረሰኙ እጇ ላይ የለም። ምናልባት በስምሽ
ድማ ካሙትዬ እኔ እግዚአብሔር ምስክሬ ነው የምልሽ ማርያምን፣ እኔ የማንም ሀቅ እኔ እጅ ላይ የለም። ታናግረኝ፣ እኔ እና እሷ እናወራለን።
ግን አሁን ምን እንትን አለ፣ መፍትሄ አለው።
ስልኬን ስጫት እሺ።
ገባሽ? አሁን እኔ ምንድን ነው ያልኳት ባንክ ቤት እንትን ትልና ቤተሰቦቿን ታስልክና በባንቺ ስም የገባውና በእሷ ስም የገባውን ደረሰኝ ማስወጣት ትችላለች። ይሄ የሚቻለው መቼ ነው? ባንክ ላይ በቲጂ ስም የገባ ብር ደረሰኝ እፈልጋለሁ ካለቻቸው ያወጡላታል ማለት ነው።
አዎ ያወጡላታል። ምንም ችግር የለውም። እግዚአብሔር ነው የምልሽ። እኔ ለምን ስሟን ስለማውቅ ቢያንስ ለእሷ ቤተሰብ ገዝቼ እንደሰጠው አውቃለሁኝ። ቢያንስ እንኳን ማለት ነው እከሌት ቤት ያስገባችሁ ከተባልኩኝ አውቃችኋለሁ። እኔ እስከዛሬ ድረስ ያስገባኋቸው ስሞች አሁን ማን ማን ናቸው ብትይኝ በእርግጥ አላውቅም፣ ግን ምናልባት ስሟን እዛ ጋር ስሰማ ላስታውሳት።
ለአንቺ
ብዙ ሰው ጋር ነው እኔ ዕቃ ያደረስኩት።
ባባ ስልክ ውሃ ውስጥ ጥሎብኛል ምናምን ስትያን ነበር እንዴ? ምናልባት ከነዛ ውስጥ እንዳይሆን እና ቁጥሬ እንትን ያላችሁ ልጆች አናግሩኝ፣ ትዕዛዝ ያዘዛችሁ ምናምን ብለሽ እኮ ቪዲዮ ሰርተሽ ነበር። ያንንም ነግሬያታለሁ። ምናልባት ከነሱ ውስጥ እንዳትሆን።
ከፍቻለሁ። ያማማ እኔ በራሱ ቁጥር ዋትሳፕ ከፍቻለሁ። በእህቴ ስልክ አድርጌ እያወራሁ አይደል እንዴ ስንት ሰው እኔ ሲጀምር ማይ መልእክት አለ ስልክሽ ላይ ሜሴንጀሪ ስንት ሰው እያወራሁበት ነው። ዋትሳፕ ስንት ሰው ነው የስንት ሰው በቀን መልእክት የምመልሰው? ካሙቲ ኧረ የማይሆን ነገር ነው።
እሱማ ከባድ ነው። ግን እኔ ግራ ገባኝ ታውቂያለሽ። እንጃ።
እሷ ትደውልልኛ ከምቱ አንቺ እያወራሽኝ አይደለ? ስጫት ይሄን ቁጥር ትደውል።
አሁንማ እንትን እልሻለሁ፣ ቁጥሯን እሰጥሻለሁ፣ የእሷንም ያንቺንም ለእሷ እሰጣታለሁ። ተነጋገሩ። አንቺ ልጅቷ እኮ በ record ላይ እንደሰማሻት ነው እንዴት እንደምታለቅስ እኔ ያንን ብር እንዴት እንዳገኘሁት ስደውልላትም አትመልስም አለች።
እንዲወርዳት አልፈልግም። በእኔ ምክንያት ማርያምን ማንም እንዲያለቅስ አልፈልግም። ምክንያቱም እኔ የማንም
ብስሚላ እንዴት እንደምታለቅስ
እኔ የማንም ገንዘብ እኔ ጋር አላደርግም። ካሙቲ እግዚአብሔር ነው የምልሽ። ወዲያውኑ እኔ ሲላክልኝ በተቻለኝ መጠን በቃ በፍጥነት የሰዎችን እቃ ገዛዝቼ ማድረስ ነው እንጂ ገንዘባቸው ራሱ እኔ ጋር እንዲቀመጥ አላደርግም። ቶሎ ነው በቃ እቃውን ገዛዝቼ ሁሉ ማደርሰው። የሰው ሀቅ ይጨንቀኛል ለራሴ አይደለም።
እኔ ስለሆነ ቲጂዬ ማለት ረጋ ብልሽ ምናምን ከ sister ም ጋር ተነጋገሩና አስታውሺ ማለት ነው። ያኔ እንደ እንትኑ ይሄ ወከባ ስለሆነ ትዕዛዝ አንዱ ይጠልባል፣ አንዱ ይተዋል ምናምን ብዙ ብዙ ነገር አለ መሀል ላይ ማለት።
የፈለገው ወከባ ቢኖር ካሙቲ የፈለገው ወከባ ቢኖር በምችለው ነው የማስተናግድ እንጂ ከአቅሜ በላይ በሆነ ጉዳይ ላይ እኔ አልሰራም።
እሺ አሁን ደረሰኝ እኮ የለኝም ቲጂዬ፣ ምንድን ነው የምታደርጊያት? ደረሰኝ እኮ የለኝም። በሰዓቱ እያንዳንዱ ነገር እንደላከችልሽ ነው። Okay ተባብላችሁ እንደጨረሳችሁ የቤት አስቤዛ
ካሙቲ ብር እስካስገባች ድረስ እኔ በእርግጠኝነት የምትፈልገውን ትዕዛዝ አድርሼላታለሁ። በቃ ይሄ ነው። ሌላ እና በተቀረው
ትዕዛዙ እንዳልደረሳት ተናገረው። እንግዲህ የውሸት እንደዚህ ሰው ይሳል እንዴ?
እኮ እሷ ታናግረኝ ካሙቲ ስልኬን ስጫት።
ኋላስ እኔማ እሰጣታለሁ እና ተነጋገሩ። ግን በውሸት ስምሽን እንዳታጠፋ ብዬ እኮ ነው። እኔ ምን ላድርግ?
ኧረ ካሙቲ ባላደረግሽው ነገር እኮ ምንም አትጨነቂም። እኔ ብሰርቅ ባጭበረብር ምናምን እመቤቴን እጨነቃለሁ። እኔ ግን ቅንጣት ያህል የምጨነቅበት ነገር የለም። ምክንያቱም የማንም ገንዘብ እኔ ላይ ገብቶ ስለማያውቅ ማለት ነው። ይሄ እርግጠኛ ሆኜ ነው የምነግርሽ። እግዚአብሔር
ነው 35,000 እሱን ለምን አንቺ ራሱ 50 ሳንቲም ያለሽ ምናምን አይመስለኝም። ይሄ ነገር ግን ችግር የለውም። ማዋጣትም ከሆነ ማዋጣት እናዋጣለን። ሁላ ችግር የለውም።
አንቺ እኔን አታውቂኝም። ቆይ አምነሻት ነው እንደዚህ ስትልሽ?
እንዴ እኔማ ስታለቅስ እኔ አመኛታለሁ። እውነት ለመናገር እንዴ በጣም እኮ ነው ያለቀሰችው። ትጂ ትቀልጃለሽ እንዴ? እንዴት ሆና እንደምታገኘው ሁላችንም እናውቃለን። ማለት አረብ ቤት አንቺ ታውቂዋለሽ።
ትወስዳለች ብለሽ ካመንሽ እኔን አታውቂኝም ማለት ነው። ካሙቲ አንቺ ቲጂ የሰው ብር አጭበርብራ ትወስዳለች ብለሽ ካሰብሽ እግዚአብሔርን እኔን አታውቂኝም አንቺ ማለት ነው።
እኔ እኮ ወይኔ ቲጂ
እኔ አንቺ እንደማውቅሽ ማለት ነው።
አይደለም እኮ ስታለቅስ እንዴት እንደምታሳዝን ግን በዛ ላይ ደግሞ በሽተኛ ናት ልጅቷ።
ኧረ እያለቀስሽ መሆኑ ነው። አንቺም ለእሷ ተደረበሽ።
ላ አይደለም ኩላሊት ምናምን አለብኝ አለች ማለት ነው። በዛ ላይ ደግሞ ወረቀት የላት።
እና እኮ እኔ እግዚአብሔር ነው የምልሽ አይደለም እንደዚህ ታማ ሰው ሀገር እየሰራች አይደለም ይቅርና ኢትዮጵያ ውስጥ ኧረ እኔ እንጃ የሰው ሀቅ ሲጀምር 5 ሳንቲም የማልፈልግ ልጅ ነኝ። እግዚአብሔርን እንዴ ኧረ በስመ አብ። ብቻ እኔ አሁን ስልኳን ስጭኝ ካምቲ ስልኳን ስጭኝና እኔ እና እሷ እንነጋገር።
ኸላስ ተነጋገሩ። እኔማ እሰጥሻለሁ ማለት በቃ ኸላስ ማለት አሁን እሷ ራሱ እኔ አገናኛችኋለሁ እንትኑን ደረሰኙን በባንክ ቤት አስወጥታ ከላከች ማለት ነው። ችግር የለውም ትጄ ከምር ከሌለሽ ራሱ እኛ አዋተን ራሱ እንትንን ማለት 30,000 በቃ አዋተን ራሱ እኔ ወላ አግዝሻለሁ። ችግር የለውም።
ኧረ ካሙቲ ኧረ በእግዚአብሔር አታስቂኝ። ምን ሆነሽ ነው?
ይሄም የሚያስቅ እኮ አይደለም። እኔ በሰዓቱ እኔ ቅድማም ስትደውይልኝ ለዛ ነው ለምን በደንብ እያንዳንዱን ነገር አስረዳችኝ ያለውን ነገር።
ካሙቲ እኔ 35,000 ብር አጥቼ ነው እኔ ባጣ እንኳን እሺ፣ አዎ 35,000 ብር
አጣሽ እኮ አይደለም አጣሽ ሳይሆን just መተባበር ነው። ገባሽ? መተባበር ምናምን ነው እንጂ አጣሽ ምናምን አጣሽ እኮ አይደለም።
እኔ በራሴ በጣም 100% እርግጠኛ ነኝ። ምክንያቱም የማንም ሀቅ እኔ ላይ ገብቶ ስለማይቃል ግን ግዴታ ነው መስጠት አለብሽ ቲጂ። በቃ የልጅቷ ብር መስጠት አለብሽ። እውነቷን እሷን ነው የማምነው ካልሽ እኔ እግዚአብሔር ምስክሬ ነው፣ ምንም ችግር የለብኝም።
እኔ እኮ ማምን እኮ አሁን እኮ አንቺን አናግሬ እኮ ነው። አሁን እኮ አንቺን ነው ማናግሬ ልጅቷን እኮ ይሄንን ምልሽ ልጅቷን አናግሬት ከሰጠች መልስ አንጻር ነው ቲጂ። ለምሳሌ የሆነ ሰው መጥቶ አልቅሶ ብዙ ነገር ቢያወራ አታምኝም። የሆነ ግማሽ ግማሽ እንትን ትጠራጠሪያለሽ። ደረሰኝ ልክ ያሉ ግን ሀቁ ተናገረች። ጠፍቶብኛል፣ ስልኬ ተበላሽቶብኛል፣ የለኝም። በሰዓቱ ግን እያንዳንዱ ነገር ተላልከናል ብላ እንደዛ እያለቀሰች እንትን ስትል ለምንድን ነው ማላምናት? በደንብ አምናት አለሁ። ያ ማለት ደግሞ አንቺ ውሸት አምነሽ ማለት አይደለም።
ስለዚህ አንቺ እኔን አታውቂኝም፣ የኔ ጓደኛ አይደለሽም ማለት ነው። አንቺ እኔን ጓደኛ ስባል እኮ ቢያንስ እኔ ስለ አንቺ አውቃለሁ፣ አንቺ ስለ እኔ ታውቂያለሽ አይደለ?
እንዴ እኔ እኮ ብሩን ስትወስጂ no ይኸውልሽ፣ እዚህ ጋር እንስማማ። አንድ ነገር መታወቅ ያለብን ነገር አለ። እኔ አቅሻለሁ ጠባን፣ ግን ብሩን ስትወስጂ አላውቅም ማለት በአንቺና በልጅቷ መካከል ያለውን ነገር እኔ አላውቅም። ይቅርታ አድርግልኝ፣ ከምሬ ነው የምልሽ። ማለት ሁለታችሁ ስትስማሙ እኔ ታውቃለሁ። እኔ አሁንም ይሄንን ምልሽ ከነገረችኝ አንጻር ነው።
ምንም በቃ ምንም ነገር አትንገሪ። ቲጂ የሰው ሀቅ ትወስዳለች፣ አንቺ የሰው ብር ትወስጃለሽ እያልሽኝ ነው።
ኧረ ቲጂ ተይ በአላህ አታስቂኝ። እኔ ወጣኝ እንዴ እንደዛ ተይ በእናትሽ። ፋንዲሻ ውስጡ እያለ እኔ እንደዛ አልወጣኝም ከይቅርታ ጋር ማለት እኔ እንደዛ አልወጣኝም።
እንደዛ እያልሽኝ ነው።
አንቺ ራስሽ ራስሽ ነው የምታውቂው። ብሩን ውሰጂ አትውሰጂ ራስሽ ታውቂያለሽ። ግን ልጅቷ ያለችኝን ነገር ነው እየነገርኩሽ ያለሁት እንዴ።
በቃሽ። እኔ ብር የሚባል የሰው ሀቅ እስከዛሬ ድረስ እኔ ላይ ገብቶብኝ አያውቅም፣ አልወሰድኩም። አጭር አማርኛ ልጅቷ ትደውልልኝና ልጅቷ ታወራኝ። እሺ በቃ ከአንቺ ጋር ራሱ ሌላ ከዚህ በላይ እኔ ማውራት አልፈልግም። እግዚአብሔር
እንዴ እኔ ምን አረኩሽ?
ቻው በቃ ቻው እባክሽ።
ቲጂ ያውቄ ነው prank ነው። ዘጋች።
ምንድን ነው ሌላው?
ወይኔ ቲጂ ወላሂ በሳቅ።
ምንድን ነው በሳቅ?
Prank ነው።
Prank ነው። አፈራባሽ ቢሺ ሀይዋና ስታስጠላ። እኔ እኮ መጠርጠር ነበረብኝ፣ ግን እኔ አንቺ እንዴት ነው እንደዚህ prank?
ወይኔ ቲጂ ወዲ ወዲ አመመኝ።
እንዴት አንቺ record እያደረግሽልኝ የልጅቷን record ከየት አመጣሽ? እሺ አንቺ እንዴት ብትሰሪ ነው?
ወላሂ እህቴ ናት።
የአንቺ ድምፅ አይደለም የሌላ።
እህቴ ናት፣ ወላሂ እህቴ ናት። እና record አድርጊልኝ እንደዚህ እንደዚህ ብለሽ ቲጂን prank ላረጋት ነው ብያት ነው።
እኔ በስመ አብ፣ እኔ እኮ አሁን ስልኩን ዘግቼው ከእህቴ ጋር ማውራት ጀመርኩ። እንዴ ኧረ በስመ አብ ወልድ፣ እኔ ምንም የሰው ሀቅ ገብቶብኝ አያውቅም። እንዴት በየት በኩል እኔ የማላውቀው እንዴት ነው?
እምባዬ ሁላ እኮ መጣ። ወላሂ እምባዬ ሁላ መጣ። ታውቂያለሽ፣ በማልቀስ ሳይሆን በመሳቅ።
ሰራሽልኝ ማርያምን።
እኔ ግን ታለቅሻለሽ ብዬ ነበር።
لا والله አይ ካምት እግዚአብሔርን እንዴት እንደዚህ ይሆናል ማለት እኔ የሆነ ውስጥሽ የሆነ ነገር እንኳን የሰው ብር አንድ ብር እንኳን ከወሰድሽ ሊያስጨንቅሽ ይችላል። እኔ ግን አንድም ቀን የሰው ብር ተልኮልኝ እኔ ላይ ገብቶብኝ አያውቅም። እንዲገባም አልፈልግም። የሰው ሀቅ አልፈልግም። በዛ ላይ ደግሞ በደንብ ጸባይን ታውቂያለሽ ብዬ አስባለሁ።
እንዴ በደንብ።
ግን አንቺ አላምን ማለት ነው ያበሳጨኝ። የልጅቷ እኮ እኔ ችግር የለብኝም፣ ምክንያቱም እርግጠኛ ነኝ በራሴ። ግን የአንቺ አላምን ማለት ደግሞ በጣም ነው የሚያበሳጭ። እሷን አምነሽ እኔን እየኮነንሽኝ አስበሻል። እንደው አፈር ብይሽ።
እኔም አሰራልሻለሁ ብዬ ነው ወላሂ። የሀኒን ብድር ልዋጣብሽ ብዬ እኮ ነው ሀኒን እንደዛ አድርገሽ።
እግዚአብሔርን ጀግና ነች። እሺ።
ለማንኛውም ተገኝተሻል።
እኔ ደግሞ እንደውም ገና ከአንቺ ጭምር ምን እንደማደርጋት ታያለሽ። ሰሞኑ የት እንደምንሄድ ታውቂያለሽ። ታይው አልነግርሽም። እንዴት እንደማሰቃያት ልጅ አትበይ ታያለሽ። ወጣው እሷ ላይ።
نعم طيب جاي።
አውርታችሁ ነበር?
ኧረ አላወራኋትም፣ አላወራኋትም።
አልተነጋግራችሁብኝ አይደለም?
ወላሂ አይደለም።
ጠብቂ። አንቺ የምልህ እሷ ላይ ባልወጣ ልጅ አትበይ። ጠብቂ እሺ?
ሰራሁልሽ ወላሂ።
በጣም በጣም ሰራሽልኝ። ዩቲዩብ ላይ የምታስተላልፉ መስሎሻል። እሺ።
ያለ subscribe አድርጓት በያቸው።
የሁላችሁ የካሙቲ ቤተሰቦች፣ የኢትዮ ሜክሲኮ ቤተሰቦች እየሰማችሁ ነው አይደለ? እንዳለ ሁላችሁ ማለት ነው unsubscribe ያደርጋችሁ እንደዚህ ቆሌን ገፋማ እንዲህ like ራስ እንዳታረጓት ብላችሁ ደስ ይለኛል። ግን subscribe አድርጓት፣ ምንም ማለት አይደለም። ያው እና like ም አድርጓት። የሚያስችል የሚያስጨክን አንጀት የለኝም። ጀግና ነች ማለት ሀሳቡ ራሱ ማምጣቷ እና አንድ idea ነው እና ጎበዝ ነች። እኔ ግን ምንም አስቤው አልሜው የማላውቀው አንድ ቀን ታጭበረበሪያለሽ እኔ በራሴ ጓደኛ እባላለሁ ብዬ አስቤ አላውቅም። ለማንኛውም subscribe አድርጓት እሺ።
እሺ እኔ ቲጂዬ ከልብ ነው የማመሰግነው።
አንቺ ማትረቢ።
በቀጣይ prank ደግሞ ላገኘሽ።
አላገኘሽ ከአሁን በኋላ ጠብቂ እንዴት እንደማሰቃይሽ። ቻው። ገና በህይወትሽ ነው የምበቀልሽ።
እሺ።
ገና።